ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ አስታውቋል። ግለሰቧ ትዕግስት አዘዘው ትባላለች። ወንጀሉን የፈጸመችው መስከረም 10 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ ነው። ተከሳሿ በዕለቱ ከምሽቱ 3 ሰዓት ገደማ የሶስት ልጆቿን አባት የሆነውን ባለቤቷን ሟች አወቀ ይርዳውን ከሌላ ሴት ጋር ግንኙነት ጀምረሃል፣ የተለያዩ ሴቶችንም በስልክ ታናግራለህ በሚል ምክንያት ሶፋ ላይ በተኛበት ጭንቅላቱን በመጥረቢያ ደጋግማ በመምታት ሕይወቱ እንዲያልፍ አድርጋለች። ትዕግስት በፈጸመችው ወንጀል በቁጥጥር ስር ውላ ምርመራ ከተጣራባትና ክስ ከተመሰረተባት በኋላ ጉዳዩን ሲመለከት የቆየ የፌዴራል ከፍተኛ ፍርድ ቤት በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ ወስኖባታል። ፖሊስም ይህን መልእክት አስተላልፏል። በትዳር መካከል አለመግባባቶች በሚያጋጥሙበት ወቅት በመነጋገር ለመፍታት ከመሞከርና ይህም ካልተሳካ በሰላማዊ መንገድ ከመለየት በዘለለ በስሜታዊነትና በቅናት መንፈስ ተነሳስቶ ወንጀል መፈጸም የሚያስከትለው በሕግ ተጠያቂነት ባሻገር በልጆችና በቤተሰብ ላይ የሚያሳድረው ስነልቦናዊ ጉዳት ከፍተኛ መሆኑን በመረዳት ነገሮችን በሰከነ ሁኔታ ማመዛዘን ይገባል ብሏል።